ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ለአራስ ቁርስ ልሰራ ተነስቼ ለምን ለእናንተ አላካፍልም ብዬ መጥቻለሁ። እንግዲህ የሚሰራው በየቤቱ ሁሉም አንድ አይነት አይደለም፣ የተለያየ ነው። እስቲ ደግሞ የኔን ላሳያችሁ ብዬ ነው።
ምንድን ነው ዛሬ የሚሰራው?
ዛሬ ልሰራ የፈለግኩት የቡላ ፍርፍር በእንቁላል ነው።
ሰርተሽ ታውቂያለሽ? በልታልሽ ታውቃለች? ይሄንን
በልታ አታውቅም። ለአንደኛዋ ልጄ ግን እሰራ ነበረ። አሁን ግን comment ላይ
እኔ ጋር የመጣ comment ነግሬሻለሁ አይደል?
እና ትብላ ተብሎ ስለ እንትን ስለተባለ አሳምነናት ልናበላት ነው፣
ልናስሞክራት ነው። ቆንጆ አድርጋ ትሰራላታለች።
እኔ ግን ከዚህ በፊት አንደኛዋን አራስ ልጄ የዛሬ 6 ወር የወለደች የሜላት ታናሽ ነበረች። እሷን አርሽበታለሁኝ። በጣም ቆንጆ ነው። እሷ ለነገሩ አትወድም እንደዚህ አይነት ነገር። ለዚህ ነው አሳምነናታል፣ ልናበላት ነው። የከተፍኩት ሽንኩርት አለኝ። ያው አስቀድሜ ሰዓት ለእንትን ጊዜ ለመቆጠብ ብዬ ከትፌ ያዘጋጀው ሽንኩርት አለኝ። ቲማቲም የቀጠቀጥኩት ቲማቲም አለኝ። ቡላ አለኝ። እኔ ደቃቁ ቡላ ነው ያለኝ።
ምን አይነት ቡላ ነው? ደረቁ
እርጥቡን ቡላ ይሆናል። አሁን ለጊዜው ወደዚህ ለማምጣት የሚመቸው ይሄ ነው ብዬ ደቃቁን ቡላ ነው ያዘጋጀሁት። በርበሬ አለኝ እና ቅቤ አለኝ። ሁለት እንቁላል ሰብሬ ያስቀመጥኩት ሁለት እንቁላል አለኝ። እሱ መጨረሻ ላይ እንሰራዋለን።
እንግዲህ አሁን ይሄ ጾመኞች ላልሆኑ ነው። በጣም ብዙ እህቶች አሉን። ባለፈው ማን comment ላይ እያነበብኩ ነበረ። እኛም አለን እኮ ሙስሊም እህቶችሽ እናያለን ስላሉ ለሁሉም ሰው እንዲሆን ነው ይሄ የሚቀርበው። ጾመኛ ደግሞ እህቶቻችን ጾም ሲያልቅ መስራት ይችላሉ።
ጾም ሲያልቅ አሁን አራስ ስለሆነች ግዴታ እየተንከባከብን ነው።
እሷን እየተንከባከበች ስለሆነ ነው።
እኛም ጾመኞች ነን፣ ግዴታ ስለሆነ ነው።
እሺ።
አሁን ወደ ስራችን እንገባለን። ያው ሽንኩርታችንን እናበስላለን። ቡላ እንግዲህ ብዙ አይነት ቡላ አለ። ቡላ እርጥብ ቡላ አለ፣ እንደዚህ ደርቆ የተዘጋጀ አለ። እነሱ ደግሞ ቡላ ገንፎ ይሆናል፣ አጥሚት ይሆናል፣ እንኩሮ የቡላ እንኩሮ የሚባል አለ፣ እንደሱ ይሆናል። አሁን እንደዚህ ደግሞ ፍርፍርም እናደርገዋለን። እንደዚህ አድርገን እናዘጋጃለን። እንግዲህ አራስ በዚህ መልኩ ሽንኩርቱ ትንሽ በሰል ሲል ዘይት አደርግበታለሁ፣ ይበስላል።
በደረቁ ነው።
ይሄንን ጠበስ አድርገን እንትን እንለዋለን። ይሄ ሽንኩርቴ በስሎልኛል። ትንሽ ዘይት አደርግበታለሁ።
እኔ ደግሞ ስሰራው እንደዚህ ስሰራ ዘይት አረግና ከዛ ነው ሽንኩርት የምጨምረው ብዙ ጊዜ።
እሱ ቶሎ ሽንኩርትሽን ጠበስ ለማድረግ ነው የሚጠቅመው እንጂ ምንም ለውጥ የለውም። ሽንኩርቱንም አበሰልሽው ፍጥነት ይኖረዋል። ዘይቱ ከጋለ በኋላ የምትጨምሪው ፍጥነት ይኖረዋል። ቲማቲማችንን እንጨምራለን።
ለአራሶች ምን ትመክሪያለሽ? በተለይ አሁን በምግብ ብቻ መጠገን ሳይሆን በሌላም ነገር ራሳቸውን ምን ያድርጉ? እስኪ አንቺ ካለሽ ልምድ፣ አሁን ብዙዎች የሚከታተሉን አንቺም ላይ እጅግ እኛም ላይ እንዲሁም ዘመናዊት ላይ አሁን መውለዳችን ነው እያሉ ይነግሩኛል። እና ራሳቸውን ጥግን ለማድረግ ምን ያድርጉ?
ያው ከምግብ ውጪ እንግዲህ ከምግብ ውጪ ተኝቶ ብዙ ሰዓት ከመተኛት ያው አራስ የተወሰነ ሰዓት እረፍት ያስፈልጋታል። ተነስታም ወደዛ ወደዚህ እንቅስቃሴ ስታደርግ ትጠነክራለች። በተለይ እዚህ ሀገር ለሚኖሩ ሰዎች ነው፣ ወላጆች ግዴታ ቤት ውስጥ ስለሚንቀሳቀሱ ሰው ስለማይኖራቸው ተነስተው ወዲያ ወዲህ ትንሽ እረፍት አድርገው ከመውለዳቸው በፊት የሚያስፈልጋቸውን ነገር አዘጋጅተው ፍሪጅ ውስጥ አስቀምጠው ምናምን ከወለዱ በኋላ እንዳይቸገሩ አንድ ሳምንት ያህል እራሳቸውን እርፍ ካደረጉ በኋላ ቀስ እያሉ እየተነሱ እየተንቀሳቀሱ ቢሰሩ ጠንካራም ይሆናሉ። በብዛት አጥሚት ነገር፣ ፈሳሽ ነገር።
ለማህፀን ምንድን ነው ጥሩ? ለማህፀን በተለይ ሴት ልጅ ከወለደች በኋላ ጥንክር እንድትል ቶሎ እንዲመለስላት።
እኔ እንግዲህ እኔ በምወልድበት ሰዓት አጥሚት እንጠጣለን።
ምን ይደረጋል?
አጥሚት ስጠጣ እንትን እያደረግኩ ነው የምጠጣው። እናቴ ስታርሰኝ አጥሚት ውስጥ ተልባ ትጨምራለች። የተወቀጠ ተልባ አጥሚት ውስጥ ይደረግና ማህፀን ውስጥ ያለ ቆሻሻ ጠራርጎ ያወጣዋል። ያንን እያደረገችልኝ ስለምታርሰኝ እናቴ እኔም የእሷን ይዤ ነው እናንተን ሳርስ የነበረው። በጣም ተልባ ጥሩ ነው። አጥሚት ውስጥ ይጨመራል። አጥሚቱ ከተንተከተከ በኋላ ተልባ ይመታና ይጨመርበታል።
ከተንተከተከ በኋላ
አጥሚቱ ሊወጣ ሲል ማለት ነው።
ይሄ ራሱ አሁን በጣም ይጠቅማቸዋል ለብዙ ሰዎች።
በጣም ቆንጆ ነው። እንግዲህ ያው ሁሉም በየቤቱ እንትን አለ፣ ሙያ አለ፣ ግን ይለያያል የሁሉም ሰው።
ሙያ ብቻ ሳይሆን ሲወለድ በተለይ አሁን
እንትን ይላሉ።
አዎ፣ በጣም ብዙ ሰዎች የወገብ ህመም፣ የማህፀን እነዚህ ነገሮች ናቸው ሴቶችን እንትን የሚሉት።
የወገብ ህመም፣ ወገብ የሚያመው እንዴት መሰለሽ? ጎንበስ ቀና ሲባል ነው። አራስ ሆኖ ጎንበስ ቀና ሲባል ብዙ ሳትጠነክር ከተንቀሳቀሰች ወገብ ህመም ይመጣል በኋላ።
እሱን እስር በኋላ ሳይረዳ ወገቧ
እሱ ማሰር እኮ ለቦርጭ ነው እንጂ ለወገብ ይደግፋል። እኔ አላውቅም። እኛ እንግዲህ ለቦርጭ ብለን አንሶላ ነበር ድሮ የምናስረው። አንሶላ ወይ ጋቢ።
ድሮ የምታረጉ?
ድሮ የምናደርገው ጋቢ ነው። እንግዲህ ቦርጫችን እንዳይመጣ ብለን ጋቢ እናደርጋለን። እሺ፣ አሁን ሽንኩርቱም ቲማቲሙም ተቁላልቶልኛል። ትንሽ ውሃ ጠብ አድርጌበታለሁኝ። በርበሬን እንዳያቃጥልብኝ ትንሽ በርበሬ ጨምራለሁኝ። ውሃ ጠብ እያደረግን እናቁላላለን። ትንሽ ኮረሪማ ጨምርበታለሁ።
ቡላ በጣም ይጠቅማል አይደል?
አዎ፣ በጣም ቡላ በጣም አሪፍ ነው። ቡላ፣ ገንፎ፣ የገብስ ገብስ ስለሆነ አሁን ገንፎ በጣም ቆንጆ ነው።
እኔ እሱን እየበላሁ ነው የታረስኩት። እኔ እኮ አላስቸግርም ነበረ።
ቅቅል፣ የበግ ቅቅል።
አዎ፣ እሱንም በላ ነበረ።
ቅቅሉ መረቁ።
እጄ ተሰብሮ ራሱ እሱን ያዳነኝ እኮ። በስንት ጊዜ ነው? በአንድ ወር ነው አይደል? እጄ ግጥም ብሎ በቃ ጤነኛ እጅ የሆነው።
አንድ ወር። አዎ፣ በጣም አራስ እንግዲህ ያገኘችውንም ሽሮም ቢሆን ቅቤ ጣል ተደርጎበት አራስ ከበላች ውስጧ ደስ ብሏት የማይጠግን ነገር የለም። ግዴታ ስጋ ወጥ ቅቤ ምናምን መሆን አይደለም። ይኸው አሁን የፍርፍር ቁሌቱ እንደዚህ እያለ በስለዋል። ውሃ ጠብ አድርግና ቡላውን የሚያፈረፍርልኝ ያን ያህል ውሃ ከልስበታለሁ።
እንደ ፍርፍር ነው የሚሆነው ማለት ነው።
አዎ፣ እንደ ፍርፍር ነው። ከዛ ይሄ ሲፈላልን ቅቤ እንጨምርበታለን። ፍርፍሯ እስኪደርስላት ድረስ አጥሚት የሰራሁላት አጥሚት አላት። ያው መጀመሪያ ላይ ገንፎ አብልቻታለሁ እንደምንም ብዬ። አጥሚት የሰራሁት አጥሚት አለ። ቆንጆ አጥሚት።
ቅድም እንዳልሽው ያው የሚጨማመርበት ነገር አለ እና አሁን ይህንን ማየት ከፈለጉ ትሰሪላችኋለሽ?
አዎ፣ እሰራላችኋለሁ ከፈለጉ።
Comment ላይ አድርጉላትና የምትፈልጉ ከሆነ አሰራሩን ትሰራላችኋለች።
አጥሚት ያው ሁሉ ጊዜ ፔርሙሱ ሲቀመጥ እንደዚህ ነቅነቅ አድርገን ነው የምንቀዳው።
ይህ ፌርሙስም ቆንጆ ይመስላል።
ቆንጆ ነው።
ከየት ነው የተገዛው? አማዞን ላይ ነው። Link ኡን አስቀምጭላቸው ብዙ ሰዎች ይጠቀሙታል።
ያኛው ፔርሙስ ነው።
መቀነሻውም ነው አይደል? እና አያቀዘቅዝብሽም? ቆንጆ ነው ለሚፈልጉ ሰዎች።
ይሄ ፔርሙስ ቁጭ አድርጋ ስትፈልግ ትጠጣዋለች። ፔርሙስ ነው።
ቆንጆ ነው።
እንትኑ ደርሶልናል ቁሌቱ። ቅቤ እንጨምርበታለን። ቅቤ እናንተ እንደ ፍላጎታችሁ ነው። እኔ ዘይትም ስለጨመርኩበት እንዳይበዛብኝ አድርጌ ነው። አሁን ቡላችንን እንጨምራለን እዚህ ላይ።
ያው እንግዲህ ይሄ መጠን በራሴ እይታ ነው እየሰራው እንትን የምለው መጠኑ እናንተ እንደምትፈልጉት ማድረግ ትችላላችሁ። እሳታችንን ቀነስ እናደርጋለን። ቆንጆ ፍርፍር እንደሆነልን ቆንጆ በጣም ቆንጆ ፍርፍር ነው። አሁን በቃ ይበቃዋል። እሳቱ እናወጣዋለን። ትንሽ ቅቤ ባናቱ ትንሽ አደርግበታለሁ። ይሄ እዚህ ጋር ቀዝቀዝ ሲልልኝ እዚህ ጋር እንቁላሌን እጠብሳለሁኝ። ይኸው ፍርፍሩ በዚህ መልኩ ደርሷል። አሁን ማቅረቢያው ላይ እንገለብጠውና ቀዝቀዝ ሲል እናቀርብላታለን። እንቁላሉን እስከዛ እንጠብሳለን። ይህ እስከሚቀዘቅዝልን ድረስ
ትንሽ ቀዝቀዝ ሲል ጥሩ ነው።
አዎ። ትንሽ ጨው አደርግበታለሁ። ትንሽ መጥበሻችን ጋል ሲል እንቁላላችንን እንጠብሳለን። እዚህ
እንዴት ነው? እየደረሰ ነው?
አዎ እየደረሰ ነው። ችላ አስቸግርሽ።
ምን ላድርግ? ልስጥሽ?
እጠቢል።
ይኸው።
ዘይቱ ግሏል። እንቁላሌን ጨምራለሁ። እንቁላል ፍርፍር ነው የምናደርገው ማለት ነው።
ምንም የሌለው ነው።
አዎ ምንም የለውም። ጨው ነው የጨመርኩበት። በቃ
ደረሰ።
አዎ ደርሷል። ጋዛችንን አጥፍተናል።
ሲታይ ራሱ ደስ ይላል። አሁን ይሄ ለቁርስ ነው የሚሆነው።
አዎ ለቁርስ ይሆናል። ፍላጎቷ ነው እንግዲህ እሷ ለምሳም ይሆናል። ምንም ሰዓት አይጠይቅም ይሄ።
ወንዶችስ ይሄን ነገር መመገብ አይችሉም?
ካገኙ ምን ወንድና ሴት ይላል እንዴ?
እኔ እንጃ ቡላ ብዙ ጊዜ ሴት ለመውለድ ወይ እኔ እንጃ ሴቶች ሲበሉ ስለምሰማ።
አይ ወንድና ሴት አይልም። ቆንጆ ነው፣ ጥሩ ነው። አበላሉን የሚያውቅ ሰው ይበላዋል። ያው ቃሪያ ለአይን ነው እንጂ ባይበላም ምንም አይደለም፣ ግን ደስ ይላል እንደዚህ ሲቀር
ጣል ጣል ሲልበት ደስ ይላል።
ለሚበላው አይን ነው የሚበላው ይባላል አይደል?
በጣም የምትወደው ይመስለኛል። ግን እስቲ እንሞክራታለን። የእሷ ነገር አይታወቅም።
ግድ ነው። እንደዚህማ ለፍቼ ሰርቼ አልበላም ብትለኝ እኔ ጣላታለሁ።
ቁጭ ብለሽ አጠገቧ እያየሽ የመጨረሻችን ነው በይኝ።
ይኸው ቡላ ፍርፍሬን በዚህ መልኩ አዘጋጅቼዋለሁኝ። እንግዲህ እናንተ በምትፈልጉት ደግሞ ፍርፍሩን እንደዚህ አዘጋጅታችሁ ከላይ ሌላ ነገር ማድረግ ትችላላችሁ። ደስ ያላችሁ ቂንጬም ቢሆን ሌላም ነገር እንደ ጨጨብሳም ቢሆን ማድረግ ትችላላችሁ። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ቆዩ። ወዳችኋለሁ። ቻው።